ማህፀኗ ላይ ነው የተቀመጥነው። ኩላሊት ነው።
ማህፀን ላይ መቀመጥ ምን አስፈለገ? እስኪ ንገረኝ።
ኩላሊት ነው እየተባለ ሐኪም ቤት ለሐኪም ቤት እየሄድን አሰርናት። ሽንቷንም እንዳሸና ሰገራም እንዳትቀመጥ ስንት ወሯ 3 ወሯ ተቀመጥ።
መጋቤ ጥበብ ንስሐ ልጅ ናት። 22 መቋሚያዎች ናቸው ገዝታ አምጥታልናለች።
ሆነኸኛ ጌታ የማይሸረሸር አለቴ የማይና ጭብጨባ እጃችሁ እየዘመራችሁ ኢየሱስ ክርስቶስ ሞገሴ አንተ ነህ የጽድቅ ልብሴ።
ሮጥ በይ። እግዚአብሔር የተመሰገነ ይሁን። ነይ ወደዚህ፣ ነይ ወደዚህ። ቢገባችሁ፣ የመናፍስቱ ጉዳይ ቢገባችሁ፣ በቤታችሁ እየሰገዳችሁ እየጸለያችሁ ንስሐ እየገባችሁ ከህይወታችሁ ብታረቁት ደስ ይለኛል። እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
ጌታ የማይሸረሸር አለቴ የማይናጋም እጃችሁን ጭብጨባ ያንሳ። ኢየሱስ ክርስቶስ ሞገሴ አንተ ነህ የጽድቅ ልብሴ የማትደፈር ክልሌ የድል አርማዬ አክሊሌ ዓለምን ማሸነፊያዬ አንተ ነህ ክንዴ ጌታዬ ዓለምን ማሸነፊያዬ አንተ ነህ ክንዴ ጌታዬ። እፎይ ልበል ልዘምር ሆነኸኛ ጌታ የማይሸረሸር አለቴ የማይና ጭብጨባ እጃችሁ እየዘመራችሁ ኢየሱስ ክርስቶስ ሞገሴ አምሃ አኦሞ አምጽኡ መድምመ አንፈራጾ ሰባ ሰገል አንፈራጾ ሰባ ሰገል እኸ አንፈራጾ ሰባ ሰገል አንፈራጾ ሰባ ሰገል አምሃ ኦሞ አምጽኡ መድም በጃችሁ አምሃ ኦሞ አምጽኡ መድምመ አንፈራጾ ሰባ ሰገል ዘምሩ አንፈራጾ ሰባ ሰገል እኸ አንፈራጾ ሰባ ሰገል አንፈራጾ ሰባ ሰገል።
ማን ያመጣው ይመስላችኋል? ሰው ያመረተው፣ ሰው የፈፈረከው ነው። ስንት ጊዜ ነው ከገባ መተቱ?
4 ዓመት ይሞላዋል።
ይሞላኛል ነው ይሞላዋል?
ይሞላዋል።
አሁን የሚያወራኝ ማን ነው?
እኔ ነኝ።
አንተ ማነህ?
ማታት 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 ነው። ማታት።
በምን ምክንያት ነው የገባው? እንዴት ነው የገባው? ስትገባ
የገባው ጠላ ተደርጎ ለማርያም ተብሎ በዛ ነው የተሰራው።
አቤት ማረን ማለት እኮ በዚህ ሰዓት ነው ማረን። አሁን ይሄ ቅድስና ይመስላችኋል? ክርስቲያኖች ምን ይመስላችኋል? ይሄ ሞታችንን ተሸክመን የምንሄድ ሰነፎች እኮ ነው። ከዚህ ከተራው ነገር እንኳን ማምለጥ አልቻለም። አለመጠጣት እኮ ይቻል ነበር፣ ግን የማን ጸበል ነው ተባለ? የማን ጸበል ነው ተባለ? አለመጠጣት ይቻል ነበር። ይሄንን እንኳን ማድረግ አልቻለም። እራሳችንን መጠበቅ የማንችል ሰነፎች ነን። ማን ይጠብቀን? መልካሙ እረኛ እኔ መልካም እረኛ ነኝ አለው። የበጎቹ እረኛ ስለ በጎቹ የሚገደው ጌታችን ኢየሱስ ክርስቶስ ይጠብቀን። አዎ ወደ ነፍሷ እረኛ ስለመጣች ነው አሁን የተያዘው። ወደ ማን ስለመጣች ነው? ወደ ነፍሷ እረኛ። ወደዚህ መቅደስ ባትመጣ መተት ነኝ ቡዳ ነኝ ይል ነበረ። እስኪ ተነስ፣ እስኪ ቀና በል፣ ቀና በል፣ ብድግ በል፣ በልቁም።
ዘግተን ይዘራታል።
እ?
ማህፀኗ ላይ ነው የተቀመጥነው።
ኩላሊት ነው።
ማህፀን ላይ መቀመጥ ምን አስፈለገ? እስኪ ንገረኝ።
ኩላሊት ነው እየተባለ ሐኪም ቤት ለሐኪም ቤት እየሄደች አሰርናት። ሽንቷንም እንዳሸና ሰገራም እንዳትቀመጥ ስንት ወሯ 3 ወሯ ተቀመጥ።
እችን ቤተ ክርስቲያን እስኪ ያመስግኗት። አሁን እንደምታዩት ጣራዋ ያልተከደነ እንደ ቆማጣ ድሃ፣ ቆማጣ ድሃ ሰው አይታችሁ ከሆነ አገር የሌለው ወገን የሌለው ስደተኛ ሆኖ የወደቀ ሰው አይታችሁ ታውቃላችሁ? ልብሱ ቀዳዳ፣ ሱሪው ቀዳዳ፣ ሰውነቱ ቆሻሻ። እች ቤተ ክርስቲያን ጣራዋ ጎስቁሎ ብታዩት ግን መንፈሱ የማን ነው በውስጡ ያለው? የማያረጀው፣ ሰዎችን በሕይወት የሚያኖረው፣ ከሙት የሚያስነሳው፣ ጎባጣ የሚያቀናው፣ ዕውር የሚያበራው የእግዚአብሔር መንፈስ በዚህ አለ። አያችሁ ክርስቲያኖች፣ በዚህ አለ። ስለዚህ እዚህ ቦታ ላይ እግዚአብሔር ሊረዳን መጥቷል። ማን ሊረዳን መጥቷል? በቅዱስ ዑራኤል በኩል እግዚአብሔር ሊረዳን፣ በቅዱስ ገብርኤል በኩል እግዚአብሔር ሊረዳን፣ በአባቶቻችን በኩል እግዚአብሔር ሊረዳን መጥቷል። እንዘጋጅ። ይኸው ኩላሊት ነው። ምንድን ነው? አሁን አዳሜ ኩላሊት አለብኝም ይላል። እንዲያው ኩላሊት ይዞኛል እስኪ የምትሉ እጃችሁን አሳዩ። ይሄ ለሌላ ነገር አለም ለትምህርት እንዲሆን ነው። ኩላሊት ይዞኛል የምትሉ እስኪ እጃችሁን፣ ኩላሊት አለብኝ የምትሉ አንድ ሰው ይታያል። ሁለት፣ ሶስት፣ አራት፣ አምስት። ስለዚህ ወሬ ሰምታችኋል አይደለም? ምን ሊሆን ይችላል? ምን ሊሆን ይችላል? መተት ሊሆን ስለሚችል መድኃኒት ከመቃማችን በፊት ጸበል እንጠመቅ፣ ንስሐ እንግባ። አብዛኞቹ ካንሰር ነው እየተባሉ ጡታቸው ሲቆረጥ፣ ጋሽ ጠቋር ሲያስቆርጥ፣ ኦፕሬሽን ሲያስደርጋቸው በመጨረሻው ሰዓት ሊሞቱ ሲል እኔ ጠቋር ነኝ ይላል። በማይድኑበት ሰዓት እኮ ጡትሽ ከተቆረጠ ዳንሽ ማለት ነው። ኦፕሬሽን ከሆንሽ በኋላ ዳንሽ ማለት ነው። ደምሽን አጋንንት ሲጠጣው ከርሞ እንዴት ነው ድነት የሚባለው? ስለዚህ ምኗ ላይ ተቀምጠሃል?
ማህፀኗ ላይ፣ ማህፀኗ ላይ አፍነን ይዘናታል። ሽንቷን ትሸና ያቃጥላታል። በቃ ሐኪምም እንደዛ ነው። መድኃኒት ነው ያዘዘላት። መድኃኒት፣ መርፌ፣ መድኃኒት፣ መርፌ።
ምንድን ነው አላት ሐኪሙ?
ኩላሊት ኢንፌክሽን ነው ያሏት።
ዶክተር ስትሆን፣ ነርስ ስትሆን፣ የእግዚአብሔርን ሕዝብ ወይም የሕዝብ ጠባቂ ስትሆን ሌሊት ቀን ጸሎት ያስፈልጋል። እውቀት ብቻ አይደለም። ምን ያስፈልጋል? ስግደት ያስፈልጋል። ጸሎት ያስፈልጋል። ሰለሞን ሕዝቡን እንዲመራ የሕዝብ ስልጣን ሲሰጠው መጀመሪያ ወደ ማን ነው የጮኸው? ወደ ማን ጮኸ? ጌታ ሆይ በሰጠኸኝ ስልጣን ሕዝብህን እንድጠብቅ እባክህን እርዳኝ። ስለዚህ ኩላሊት ነው አላት። ምንድን ነው አላት? ኩላሊት። አሁን ኩላሊት እንግዲህ ከትንሽ ጊዜ በኋላ ደግሞ ምንድን ነው የሚባለው? Dialysis ነው dialysis የሚባል ትደረጋለች። አቤት።
ቀጠሮ አላት። ቀጠሮ checkup ተብላ እንትን ጥቁር ዘውዲቱ ተጽፎላታል። እምቢ ብላ ነው፣ ጸበል እጠመቃለሁ ብላ ነው አቋርጣ ነው እሷ።
ቀጠሮ ነበረ።
Refer ተጽፎላታል። ገብርኤል።
ወዴት ሆስፒታል?
ዘውዲቱ፣ ዘውዲቱ፣ ዘውዲቱ ገብርኤል።
ትውልድ የሚያልቅበት ሆስፒታል።
ዘውዲቱ፣ ዘውዲቱ፣ ዘውዲቱ የተጻፈላት እሷ እምቢ ብላ ገብርኤል ጸበል ገባች። በቃ አቃጠልናት፣ አቃጠላት።
በእግዚአብሔር ስንተማመን እግዚአብሔር መታመኛ ይሆነናል። እውነቴን ነው የምላችሁ።
ገብርኤል አቃጠለ።
ታመነች በእግዚአብሔር፣ ይኸው መጣ። ማነህ? ኩላሊት ሁኜ መተት ነኝ። ማህፀን ላይ ትወጣለህ? አሁን አትወጣም?
እወጣለሁ፣ እወጣለሁ።
በል በድንግል ማርያም ስም ፍታ እጅን።
በድንግል ማርያም ስም።
እጅን ፍታ። ከማህፀን ላይ ያለውን አንሳ። ትልብል ፍጥብል። እቀጠቅጣለሁ በመቁጠሪያ፣ ችግር የለውም። ከእጄ ከገባ በኋላ ማምለጥ አይቻልም።
ፈታለሁ።
በል አፍ ላይ፣ አፍ ላይ ከማህፀን ውጣ። አጠቃላይ ትልብል ከሰራ ከላቷ ኩላሊት ከተባልክበት ውጣ።
ይኸው፣ ይኸው ፍና አድርጌ በዚህ ነው። ይሄ ጎኗ ነው የሞተው። ይሄ በእግሯ በእግሯ ያቃጥላታል። እሾክ ነው፣ ግራር እሾክ ነው።
በል አንሳ፣ አፍ ላይ ትልብል። ለዚህ ነው እንድትድኑ ነው እንድትሰበሰቡ ምክንያት እንዲሆናችሁ ነው እኛ የምናስቸግራችሁ። ቤተ ክርስቲያን ይኸው በነፃ ያለምንም አሁን የመርፌ ተጠይቃለች፣ መቁጠሪያ የተገረፈችበትን ተጠይቃለች፣ አጋንንት የተሰነበተበትን ትጠየቃለች። የዚችን ቤተ ክርስቲያን እናትነት ተመልከቱ። የእግዚአብሔርን ምሕረትና ቸርነት ተመልከቱ። እባካችሁ ከአባታችሁ እቅፍ አትውጡ።
ኑ ወደ እግዚአብሔር፣ እግዚአብሔር ይራራልናል። አፍላይም ተልበል አፍላይ ቡዳ ምኗ ላይ ነው ያለው?
ቡዳ በአናቷ ነው የገባው።
ተልበል አፍ ላይ ሰብስብ፣ አፍ ላይ ሰብስብ። ሰውነቷን መጧታል። በቃ አጥንት ብቻ ነው የቀረችው፣ አጥንት ብቻ። እንዲያውም በዚህ ጠንክራ መራመዷ በጣም ይገርማል።
ይኸው ወጥቻለሁ።
አፍ ላይ ተዘጋጅ። ና ወደዚህ፣ ና ወደዚህ፣ በዛ በኩል ነው። ተንበርከክ። ሁላችሁም ተዘጋጁ።
ተሰራጭተናል፣ ወጥተናል እኮ።
ምን ላይ ነው ያለው?
ሰራዊቱ ወጥቶ ነበር።
ምን ላይ ነው?
እዚህ ጎኔ ላይ ነበር፣ የለም። አሁን ምንም አይሰማኝም።
ምን ላይ ናችሁ ያላችሁት?
አናቷ ላይ ነበርን።
አፍ ላይ ሁኑ ሁላችሁ። ተዘጋጅ። በኢየሱስ ክርስቶስ ስልጣን በል።
በኢየሱስ ክርስቶስ ስልጣን።
ለዘላለም ሲኦል ታስረናል በል።
ለዘላለም ስልጣን።
ለዘላለም ሲኦል ታስረናል።
ለዘላለም ስልጣን ታስረናል።
ለዘላለም ሲኦል ታስረናል በል።
ለዘላለም ሲኦል ታስረናል።
በድንግል ማርያም ስም ሲኦል ታስረናል በል።
በድንግል ማርያም ስም ሲኦል ታስረናል።
ሲኦል ታስረናል በል። ዝም በል። በኢየሱስ ክርስቶስ ስም፣ በቅዱስ ዑራኤል ስም፣ በአባ መባጽዮን ስም፣ በአባ መባጽዮን ስም፣
በኢየሱስ ክርስቶስ ስም፣ በቅዱስ ዑራኤል ስም፣ በአባ መነጸር ስም፣ በአባ መነጸር ስም፣
በአባ መባጽዮን ስም በል።
በአባ መነጸር ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። ሰባት የጭና ልቀቅ። ተልበል ተልበል እየቆጠርክ።
ኧረ ጓደኛዬ ቤት ነህ? አብረን እንጩህ። አቃጥላኛለች። ተቃጥያለሁ፣ ተቃጥያለሁ። ምን ነው?
ምንድን ነው ያለው? አረ ጓደኛዬ ወዴት ነህ? አብረን እንጩህ። ይገርማል እኮ አንዳንድ ጊዜ። እስኪ ብድግ በይ። ነይ ወደዚህ። ጸጥ በል፣ አፍህን ዝጋ። ማን ነው ስምሽ?
ሙሉ።
ደህና ነሽ አሁን?
ደህና ነኝ፣ እግዚአብሔር ይመስገን። አሁን ደህና ነኝ።
ምንሽን ነበር የሚያምሽ?
ኩላሊቴን፣ ወገቤን፣ ይሄ በቃ ወገቤን አስሮኝ ነበር።
እስኪ ተንቀሳቀሽ ወደዛ፣ ሮጥ ሮጥ በይ። እግዚአብሔር የተመሰገነ ይሁን። ነይ ወደዚህ፣ ነይ ወደዚህ። አሁን ለቀቀሽ?
ለቆኛል። ታጥቤ ነው።
እንዲህ ነን ሰዎች፣ ምንም የለንም። አሁን ምን አለን እስኪ ንገሩኝ። ያ ፎቁንም ጥለው ትሄዳለህ እኮ፣ በባንክ ያለውን ብርም ጥለው ትሄዳለህ። አጭበርብረህ የገዛውን ወርቅም ቢሆን ብር ያለን ነገር ጥለን እንሄዳለን። የእኛ የሆነ ነገር አለ አለ ወይ? የለም። አልገባት ሆኖ ነው፣ ተጨንቃ ነው፣ ሰው ፊት ስለቆመች ነው እንጂ እንዴት ብላ ትናገር? ልምድ የሌለው ሰው እንዴት ሊናገር ይችላል? ስለዚህ እግዚአብሔር የዋለላትን ውለታ በዚህ ሰዓት ማንም ሰው ቀና ብሎ ሊያያት አይችልም። ሂዳ ተቸግሬያለሁ ብትል እግዚአብሔር ግን አያት። ማን አያት? እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔር። የተማመንሽበት ቅዱስ ገብርኤል እንግዲህ በዕለተ ቀኑ ፈትቶሻል። አሁን ይህ መድኃኒት መቃሙን በቅጥ አድርጊው። ወደ ንስሐ አባትሽ ተመለሽና ንስሐ ገብተሽ ስጋ ወደሙ ተቀበይ። እግዚአብሔር ይጠብቅሽ። መልካም ጊዜ ይሆንልሽ። ምንድን አንተ?
እኔ ቡዳ ነኝ፣ ቡዳ ነኝ፣ ቡዳ ነኝ፣ ቡዳ ነኝ።
እስኪ አሁን ቅዱስ ቁርባን የተቀበላችሁ፣ እስኪ በዚህ በገናው ጾም ቅዱስ ቁርባን የተቀበላችሁ እስኪ እጃችሁን አውጡ። ይሄ ለከንቱ ውዳሴ የምትሉትን ነገር እዛ ወርውራችሁ ጣሉት። አንድ እናት እድሜ ይስጥልኝ እማዬ፣ እድሜዎትን ዘለግ ያርግልኝ። እዛ ጋ አንድ ሕፃን አንዲት እናት እድሜ ይስጣችሁ። ይኸው አሉ። ከዚህ ሁሉ ሕዝብ መካከል የኢየሱስ ክርስቶስን ስጋ አባቴ ነው ብለው የበሉት እነዚህ ናቸው። ከነዚህ ደምና አጥንት የገባ ቡዳ ሰው አይበላም። ቡዳው ሊገባ ይችላል፣ ግን ሰው አይበላም። ልጆቻቸውንም አይበላም፣ ሌላ ሰውም አይበላም። ቡዳ ከበላ ከ7 ዓመት በኋላ አንተ ደግሞ ሌሎች ሰዎችን ትበላለህ። ከስንት ዓመት በኋላ? ቡዳ በተበላ በ7 ዓመት አንተ ደግሞ ልጆችን ትበላለህ፣ ሀብትህን ትበላለህ፣ መኪናህን ትበላለህ፣ ንብረትህን ትበላለህ፣ ጤናህን ትበላለህ። በመስታወት ፊትህን ስታይ ኦ አምራለሁ ስትል ትታመማለህ። አንተው ራስህ እኮ ነህ ራስህን የምታሳምመው። ልጅህን ስታያት ወርቅ ሆና የልብህን መሻት ስታደርግልህ ስትታዘዝልህ ልጄ አደገችልኝ ኮራውባት ስትል ወዲያው ነገ ትታመማለች፣ ጨጓራ በሽተኛ ትሆናለች።
መርካቶ ሄደህ ያመጣኸውን ዕቃ ሽጠ ለውጠ ልታተርፍ ልትነግድ ስትል ያመጣሁት ዕቃ እንዴት ያምራል ተሸጠልኝ ዛሬ ስትል ነገ ብሩ ይወድማል። የኢትዮጵያ ሕዝብ ቡዳ ነው ማለት ብዬ ስናገር ወዶ ያመጣው ሳይሆን ለአምላክ አልታዘዝም ብሎ የሰፈረበት አጋንንት ቡዳ እንዲሆን አድርጎታል። መልኩ ያማረ ደም ግባቱ የሞላ ሰው አለ። ጅማቱ በቆዳው እየታየ ምን መሰለ የሚበላው እንጀራ አንሶት መሰለ እንዴ? አናንያ አዛርያ ሚሳኤልን ተመልከት። ጥሬ በልተው አበባ መስለው ነበር የታዩት። ይሄ ትውልድ ደግሞ ጥሬ የሚበላ አይደለም፣ የበሬ ስጋ ነው የሚቆርጠው። ሂድና ተመልከት፣ አደይ አበባ ሳሪስ ድሃው ሽጦ ለውጦ ቁርጥ ቤት ተቀምጦታል። ሲቆርጥ እንደዚህ ሂዳችሁ ተመልከቱ። ዛሬ አሁን ጾም ነው፣ ግን ቁርጥ ቤት የተሰበሰበውን ህዝብ ተመልከቱት። ፊቱን ስታዩት ግን የሞላ አካል የለውም፣ ጅማቱ በላይ ላይ እየሄደ ነው። ስለዚህ ክርስቲያኖች ቡዳው ከሰው ሰው የሚተላለፍ ነው። ከምን ምን ይተላለፋል? ከዛም እዛም እዛም ስታየው እየተላለፈ እየተላለፈ ይሄዳል። ቀጥሎ አይነ ጥላ ከሰው ሰው የሚተላለፍ ነው። መተት አይተላለፍም። የአውሊያ መንፈስ ከሰው ሰው ይተላለፋል። እነማንን ይዞ ይተላለፋል? ጠቋርን፣ አዳልሞቴን፣ ሻምበሶን፣ ወሰንጋላን፣ ሙታረቢን ይሄ ምናምን የሚባል የዛር መንፈስን የጉሬ አጋንንት፣ ሰንደል የሚፈልጉ እጣን፣ ቡክቡካ፣ ጭስ፣ ቡና የሚፈልጉ አጋንንቶችን ይዞ ከሰው ሰው ይተላለፋል። ጠንቋይ ቤት ስትሄዱ አንድ የአውሊያ መንፈስ ይዛችሁ ትመጣላችሁ። ስልካችሁ ላይ ያለውን application ተመልከቱት። ስንት መተግበሪያ ያለው አንዱ application በጣም ብዙ መተግበሪያዎች ይኖሩታል። ልክ እንደዛ ስልካችሁ ላይ እንዳለው የ application መተግበሪያ አይነት የአውሊያ መንፈስም ብዙ መተግበሪያ አለው፣ ብዙ ሰራዊት አለው። ቡዳ የሚባል አጋንንት አለ፣ አይነ ጥላ የሚባል አጋንንት አለ፣ አዳልሞት የሚባል አጋንንት አለ፣ ቦረንትቻ የሚባል አጋንንት አለ። ኧረ ምኑን ልቁጠረው? ጠንቋይ ቤት ስንሄድ ኮከብ ገላጭ መጽሐፍ ክፍል ነጋሪ በምትሄዱበት ጊዜ ይሄን መንፈስ ታመጣላችሁ። ሌላው የአየር ጴጥሮስ እና የአየር አጋንንት ይዛችሁ ትመጣላችሁ። መጽሐፍ ገላጭ ኮከብ ከሚያነቡ ሰዎች ስትሄዱ የአየር ጴጥሮስ ወይም የአየር አጋንንት ይዛችሁ ትመጣላችሁ። ይሄ ጫት እየቃመ ቡና እየቆላ ዝም ብሎ የሚልከሰከሰው ጋር ስትሄዱ ደግሞ የአውሊያ መንፈስ ከጋሽ ጠቋር ጋር ይዛችሁ ትመጣላችሁ። አንግባችሁ ነው የምታመጡት። ከዛ ትሄዳችሁ ቤት ላይ ሴት ከሆነች ባለቤቷን መሳደብ፣ ልጆቿን መግቢያ መውጫ ማሳ፣ ኧረ ይህች ሴት ምን ሆነች? በዛ ሰሞን ብትጠላ የጠንቋይ ቤት ሂዳ ነበር ማለት ነው። እግዚአብሔር ይጠብቀን፣ አምላክ ይጠብቀን። ምንድን አንተ?
እኔ ቡዳ ነኝ።
ስንት ጊዜ ነው ከገባ?
3 ዓመቴ ነው።
በምን ምክንያት ገባ?
አረ ትምህርት ቤት ነው ያገኘኋት፣ በምንም አይደለም።
ትለቃለህ?
እለቃታለሁ።
ቡዳ ብቻ ነህ? ሌላ መንፈስ አለ?
አረ ቡዳ ብቻ ነኝ። ምንም ነገር የለም። ቡዳ ብቻ ነኝ።
ስንት ናችሁ?
አንድ ነኝ። አንድ ነኝ።
ምኗ ላይ ነው ያለው?
ልቧ ላይ ነኝ።
ከልብ ውጣ። መጀመሪያ ፋቅና በእጅ ከልብ ውጣ። አፍ ላይ አፍ ላይ ፈጠን በል። ከልብ ልብ እዚህ ጋር ነው።
ላይ ነኝ።
አፍ ላይ።
አረ እንዴት ብዬ እወጣለሁ? እሷን አልባማ አይሳካማ። እሷን አልባ እንዴት እኖራለሁ? አስተሳሰቧ ነው ለእኔ ምግቤ። እንዴት ነው እንዴት እወጣለሁ?
ሰማችሁ? አስተሳሰቧ ነው ለእኔ ምግቤ። አስተሳሰቧ ምንድን ነው? ምንድን ነው አስተሳሰቧ?
አስተሳሰቧማ እኔን አቃጥላ እኔን እያቃጠለች መኖር ነው የምፈልገው። እኔ ግን ወደ ቤተ ክርስቲያን አላመጣትም፣ ፍጹም አይሳካላትም። በምንም ታምር አለቃትም፣ ምንም አለቃትም።
እርግጠኛ ናት? እርግጠኛ ናት? አትለቃትም? አትለቃትም? እርግጠኛ ነህ?
አሁንማ ልረታ ነው። በገብርኤል አቃጥላኛለች። ልረታ ነው። ወይኔ ጉዴ ፈላ።
በል ከልብ ውጣ። እዚህ ጋር ውጣና አፍ ላይ ተለበል፣ ተዘጋጅ። በድንግል ማርያም ስም በል ወጥ በእጅ ወጥ አፍ ላይ ተዘጋጅ። ስትዘጋጅ ንገረኝ። ተዘጋጅቻለሁ በለኝ።
ተዘጋጅቻለሁ።
ተዘጋጅቻለሁ በለኝ። ስትዘጋጅ
ተዘጋጅቻለሁ።
ትሄዳለህ። ወዴት?
ወደ ሲኦሉ እገባለሁ።
አይሻልም። አይ እንደዛ ነው። ገነት ልስደድህ።
ኧረ ተሸንፊያለሁ እኮ።
ገነት ብትገባ አይሻልም?
አረ ገነትማ እንዴት በገብርኤል አስራኝ እኔ ምን ልሁን ብለህ ነው?
ብትመኘውስ ትሄዳለህ እንዴ? ይቻላል እንዴ? ወደ ገነት ደግሞ ከመቼ ወዲህ ነው አጋንንት ገነት የሚገባው? ይቻላል? እንኳን አጋንንት እኛም እዚህ ላይ የቆምነው መግቢያችንን እንጃ። ምክንያቱም ከኋላ ሌላ ችግር አለ።
ነጠላ መልበስ እኮ አይደለም፣ መስቀል መሸከም ብቻም እኮ አይደለም፣ ሰባኪ ሆኖ መታየት ብቻ አይደለም። ከኋላ ያለው ማን አጠናው? አቤት ቸርነቱ መብዛቱ! በእውነት እሱ እንደሚያየን እናንተ ብታዩን እዚች ጋር ማን ይቆማል? እናንተም እዚች ግቢ አትገቡም። አስቸጋሪ ነው። ምሕረቱን ተመልከቱት፣ ቸርነቱን ተመልከቱት፣ አባትነቱን ተመልከቱት፣ መልካም እረኛነቱን ተመልከቱት፣ ጠባቂነቱን ተመልከቱት። ስለዚህ በምሕረቱ ብዛት ነው ወደ ቤቱ፣ በምሕረትህ ብዛት ወደ ቤትህ እገባለሁ እንዳል በምሕረቱ ብዛት ነው ወደ ቤቱ የምንገባው። እግዚአብሔር ይፍቀድልን። ተዘጋጅ። በኢየሱስ ክርስቶስ ስልጣን በል።
በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስልጣን፣
በኢየሱስ ክርስቶስ ስልጣን
ከነ ሰራዊቴ ሲኦል ታስረናል በል።
ከነ ሰራዊቴ ሲኦል ታስሬያለሁ።
ስነ ስርዓት፣ መጀመሪያ ስርዓት ያዝ። በቅዱስ ዑራኤል ስም፣
በቅዱስ ዑራኤል ስም
እኔ የቡዳ መንፈስ በል።
እኔ የቡዳ መንፈስ ሲኦል ታስሬያለሁ።
ሲኦል ታስሬያለሁ። በድንግል ማርያም ስም፣
በድንግል ማርያም ስም፣ በአቡነ መናጽዮን ስም፣
በአቡነ መባጽዮን ስም፣ በአቡነ መባጽዮን ስም፣
በአቡነ መናጽዮን ስም።
እችን ካልተናገር ካልሰደም
እንዴ እሱ እኮ በጣም ያሰረኝ ሰው ነው። እንዴት እጠራዋለሁ? ኧረ ተው አታቃለኝ። ኧረ ተው ይበቃኛል።
ምን ያደረገህ ሰው ነው?
አስሮኛል፣ አስሮኛል። ታስሬያለሁ በሱ። እንዴት
እሺ፣ ለዛ ነው በአቡነ በል።
በአቡነ
መባ ጽዮን ስም
መባ ጽዮን ስም
ለዘላለም ሲኦል ታስረናል በል።
ለዘላለም ሲኦል ታስረናል።
ሰባት ጩና እየቆጠርክ ልቀቅ ተልበል።
አንድ፣
በጣም
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
አይዞሽ አይዞሽ አይዞሽ። እጅ አባ ጋር መስቀል ተሳለ፣ መስቀል ተሳለ። አይ ጉድ፣ አይ ጉድ! አያሳዝንም? ተጨንቃ እኮ ነው ተይዛ ታግታ ነበረ። ታውቃላችሁ፣ መታመምን የታመመ ሰው ነው የሚያውቀው። ክርስቲያኖች ምን ያለ ሰው ነው የሚያውቀው? በአባቷ ቤት ሁና በዚች ነፃነት ባላት ምድር ሁና ግን ይኸው ተይዛ ነበር። ስትገላገል ምንድን ነው ያለችው? ልክ እንደ ነፍሰ ጡር አለች። አይጣል ነው። እግዚአብሔር ይጠብቀን ሁላችን። እንዲያው ቢገባችሁ የመናፍስቱ ጉዳይ ቢገባችሁ በቤታችሁ እየሰገዳችሁ እየጸለያችሁ ንስሐ እየገባችሁ ከህይወታችሁ ብታረቁት ደስ ይለኛል። ከህይወታችሁ ማነው ስምሽ? እማዬ?
ሁለተ ስላሴ።
አሁን ደህና ነሽ?
አሁን ደህና ነኝ።
ምንሽን ነበር የሚያምሽ?
ልቤን።
አሁን ለቆሻል ልብሽ? ከዚህ በኋላ ስግደት አለማቆም ነው። ስግደት ቀን 6 ሰዓት፣ ሌሊት 6 ሰዓት፣ ቀን 9 ሰዓት፣ ሌሊት 9 ሰዓት። እሺ እንደዚህ እያልሽ ያው ብዙ ባይሆንም አባታችሁ ነኝ። አሁን ሰራተኛ ልትሆኝ ትችያለሽ። አባታችሁ ነኝ ማለት መጸለይ። እግዚአብሔር ይርዳሽ፣ እግዚአብሔር ይጠብቅሽ።
እነዚህ የምታዩዋቸውን የቀንድ መቋሚያዎች በጣም ያማምራሉ፣ ልዩ ናቸው። ከ1800 እስከ 2000 ነው አሉ። ዝም ብለው እንዲሁ ጠረብ ጠረብ ተደርገው በደንብ ያልተቀረጹ ውበት የሌላቸው እስከ 8 እስከ 900ም ይገኛሉ። እነዚህን ግን ዞረን አይተናል። በብዛት ከ1800 እስከ 2000 ነው የተባልነው። ባለፈው እንደነገርኳችሁ የመጋቤ ጥበብ ንስሐ ልጅ ናት። 22 በምን ያህል እንደገዛችሁ አላቅም፣ ግን 22 የሚያማምሩ መቋሚያዎች ናቸው። ገዝታ አምጥታልናለች። እልል ብላችሁ እግዚአብሔርን አመስግኑላት። ያው ረስቸው ነበረ። በጣም ጥሩ ገንዘብ ተቀብያለሁ፣ መግዛት ስላልቻልኩ ነው። ጸናጽልም ደግሞ ልዩ የሆነውን ደረጃ አንድ የሚባለውን ጥሩ ድምፅ ያለውን ውበት ያለውን ገዝቻ አመጣለሁ፣ ገንዘብ ተቀብያለሁ ብለዋል። እልል ብላችሁ አመስግኑላቸው። እግዚአብሔር ይስጥልን። በእውነት አባታችን መጋቤ ጥበብ በጣም እያገዙን ነው፣ በጣም እየረዱን ነው።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳው